ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ከዚህ በፊት እንደምታስታውሱት ቲክቶክ ላይ ሙሉ tutorial ሰርቼላችሁ ነበር፣ እዚህ ጋር የምትመለከቱትን። በተመሳሳይ ዋትሳፕ ላይም እዚህ ጋር ሙሉ አጠቃቀሙን ለቅቄላችሁ ነበር። እንደዚሁም ደግሞ ኢሞ ላይም ሰርቼላችኋለሁ። ሌሎች የተሰሩ ቪዲዮዎች አሉ። በዛሬው ቪዲዮ ደግሞ ሙሉ የኢንስታግራም አጠቃቀምን ከዜሮ ጀምረን አብረን እያየን እንሄዳለን። ካከፋፈቱ ወይም ደግሞ ካወራረዱ ጀምረን እስከ መጨረሻው ቪዲዮ እንደዚሁም ደግሞ ፎቶዎችን post እስከ ማድረግ ደረጃ ያለው እናያለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። በተጨማሪም አድናቆት ቲዩብ ላይ ከገባችሁ በኋላ እዚህ ጋር የምታዩት home የሚል አለ። Home ን ትነካላችሁ። ከዛ ወደታች ወረድ ስትሉ my second YouTube channel የሚል አለ እዚህ ጋር የምትመለከቱት። ይሄን ነክታችሁ ስትገቡ ቀጥታ ወደዚህ ያመጣችኋል። አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው ማለት ነው። ስለዚህ ለዚህም አዲስ የሆናችሁ እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ ኢንስታግራም ከሌላችሁ ታወርዳላችሁ ማለት ነው። ስለዚህ በጣም በቀላሉ እንደየስልካችሁ አይነት ከ App Store ወይም ከ Play Store ማውረድ ይቻላል። ስለዚህ እኔ አሁን ቀጥታ Play Store ጋር ልሂድና ላውርድና ላሳያችሁ። ፊት ለፊት ላይ ካገኛችሁት ከዚሁ ጋር እንደዚህ ወደ ጎን እያደረጋችሁ ትፈልጋላችሁ። ከሌለ ግን search ማድረግም ይቻላል። እዚች ጋር search ማድረጊያ ምልክት አለች፣ እሷን ነካታለሁ። ከዛ ከላይ መጥቼ search ማድረግ ነው። እኔ አሁን የፈለኩት ኢንስታግራም ስለሆነ ኢንስታግራም ብዬ ገና መጻፍ ስጀምር እዚህ ጋር እንደምታዩት መጥቶልኛል። ይሄን ነካዋለሁ። ከዛ እዚህ ጋር ከሚመጡልን አማራጮች ይሄኛው ነው ሎጎ። እዚች ጋር ትመጡና install ታረጉታላችሁ። እንደምታዩት install አድርጎ ጨርሷል። Open እያለኝ ነው። ስለዚህ open የሚለውን ነካዋለሁ። ከዛ እኔ ጋር ከዚህ በፊት ከፍቼ ስለነበረ እንደምታዩት ከላይ እያመጣልኝ ነው። Login ብዬ በቀጥታ መግባት እችላለሁ። አሁን ግን አብረን create እንድናደርግ እዚህ ጋር ልምጣና create new account የሚለውን ልንካው። ይህን ስትነኩ እዚህ ጋር ስልክ ቁጥራችሁን እንድታስገቡ ነው የሚያዛችሁ የመጀመሪያችሁ ከሆነ። ስለዚህ ስልክ ቁጥር ታስገባላችሁ። ስልክ ቁጥሬን አስገብቻለሁ። ከዛ next እለዋለሁ እዚህ ጋር መጥቼ እዚህ ጋር ከዛ ምርጫ አለው እንደምታዩት ይደውልላችኋል ለማረጋገጫ ማለት ነው። ስለዚህ next ማለት ይቻላል። በኮድ ከፈለጋችሁም ይሄኛውን መንካት ትችላላችሁ። ለምሳሌ እኔ next ልበለው በዚህ። ከዛ በኋላ ለመቀበል እዚህ ጋር allow የምትለዋን ነካታለሁ። አሁንም allow ልበለው። እንደምታዩት ተደወለልኝ፣ ተረጋገጠ ማለት ነው። አሁን እዚህ ጋር እንትን እንዳስገባ እያዘዘኝ ነው። Password አስገባለታለሁ። Password ኣችሁን ማረጋገጥ ወይም ማየት ከፈለጋችሁ እዚህ ጋር የአይን ምልክት አለች፣ እሷን መንካት ትችላላችሁ። ከዛ በኋላ እዚች ጋር ትመጡና next ትላላችሁ። ከዛ እዚህ ጋር login info ላስገባው ይላችኋል። ይሄ ምንድነው? ለምሳሌ not now ካላችሁት ሌላ ጊዜም ስትገቡ በድጋሚ ማስገባት ይኖርባችኋል። አሁን ያስገባችሁትን password ኣችሁ ማለት ነው። Save ካረጋችሁት ግን ዝም ብላችሁ መግባት ትችላላችሁ። እኔ ግን not now ልበለው። እዚህ ጋር ደግሞ እድሜያችሁን ታስገባላችሁ። እድሜያችሁ ከ13 ዓመት በታች ከሆነ አይቀበላችሁም። አስገባሁለት። ከዛ እዚህ ጋር መጣና set የሚለውን ነካዋለሁ። በመቀጠል እዚች ጋር መተን next ማለት ነው። Full name ወይም ደግሞ ሙሉ ስማችሁን ለሰዎችም ፊት ለፊት ላይ የሚመጣላቸው ስም ማን ይሁን እያለ ነው። ስለዚህ እዚህ ጋር እሱን ላስገባለት። እንደምታዩት አድናቆት ቲዩብ ብየዋለሁ ማለት ነው። በዩቲዩብ ስም እንዲሆንልኝ ነው። ከዛ እዚህ ጋር መጥቼ next እለዋለሁ። ከዛ እዚህ ጋር user name አስገቡ ይላችኋል። እንደምታዩት ያልተያዘውን ራሱ ይመርጥላችኋል። እዚህ ጋር ቲዩብ ከዛ አድናቆት ብሏል ማለት ነው። እኔ ግን ይሄኛውን ካልፈለኩት ደግሞ በራሴ መቀየር እችላለሁ። ነካውና ሙሉን አጥፍቼ ልቀይረው እችላለሁ። እንደምታዩት ግን አድናቆት ቲዩብ የሚለው ተይዟል እያለኝ ነው። ምክንያቱም ከዚህ በፊት ከፍቼም ስለነበር በዚሁ ስም ማለት ነው። ስለዚህ እዚህ ጋር ከዛ የሚለየውን የሆነ ነገር ጨምርበታለሁ። እንደምታዩት 21 የሚል ቁጥር ጨመርኩበት፣ right አድርጎልኛል። ከዛ እዚህ ጋር next እለዋለሁ። አሁን ጨርሻለሁ። እዚህ ጋር term ኦች አሉ፣ ትስማማለሁ እያለኝ ነው። Agree እለዋለሁ። ከዛ እዚህ ጋር ፎቶ እንዳስገባ እያዘዘኝ ነው። አሁን ማስገባት እችላለሁ ወይም በኋላ መጨረሻ ላይ ማስገባት ትችላላችሁ። ማስገባት ከፈለጋችሁ ግን እዚህ ላይ መታችሁ add a picture የምትለዋን ትነኳትና ፎቶ መርጣችሁ ቀጥታ ማስገባት ነው። አሁን እኔ በኋላ ላይ ማስገባት ስለፈለግኩኝ ይሄኛውን skip ብዬ መዝለል እችላለሁ። እንደምታዩት ተቀላቅያለሁ። Welcome to Instagram አድናቆት ቲዩብ 21 ብሎኛል። እዚህ ጋር ከዛ የምታዩቸው ነገሮች አሉ። አሁን አንዱ ላይ ስነካበት እንደምታዩት allow Instagram to access your contact እያለ ነው። Contact ኦችህን access አድርጌ ኢንስታግራም እንደከፈትክ ልንገራቸው ወይም recommend ላድርጋቸው ወይ ነው የሚለን ማለት ነው። ስለዚህ ይህን allow ካደረጋችሁት ይደርሳችኋል፣ እነሱ ይቀላቀሏችኋል። ካልፈለጋችሁ ደግሞ access እንዳያደርጋችሁ ማለት ነው። Don't allow ማለትም ይቻላል። አሁን don't allow ልበለው። አሁን ደግሞ notification ነው። Next ስትሉት አሁንም ያስመርጣችኋል። On እና off ማድረግ ትችላላችሁ። ከላይ አሁን ስልኬ ላይ notification እንዲመጣልኝ አልፈለግኩም ማለት ነው። ስለዚህ ይህንንም don't allow እለዋለሁ። እዚህ ጋር ደግሞ ከፌስቡክ suggestion ትፈልጋለሁ እያለኝ ነው። ምክንያቱም የተያያዙ ስለሆኑ ኢንስታግራምም ፌስቡክም የአንድ እንትን ስለሆኑ እዛ ያሉትንም ወደዚህ እንትን ልበልልህ እያለኝ ነው። ስለዚህ ይህንንም እንደ ምርጫችሁ ነው። Continue ልበለው። Profile ን share ማድረግ ትፈልጋለህ እያለኝ ነው። አሁን ስለማልፈልግ ስላላዘጋጀሁት skip እለዋለሁ ይሄኛውንም። አሁን በቀጥታ ወደዚህ መጥቻለሁ ማለት ነው። ስለዚህ እነዚህን ሰዎች መከተል ትፈልጋለህ እያለኝ ነው። አሁን ይሄኛውንም skip ልበለው። እዚህ ጋር ደግሞ ኢሜይል አስገባ እያለኝ ነው። ካልፈለጋችሁ ይሄንን next ልትሉ ትችላላችሁ። ወይም ሌላ ጊዜ ማስገባትም ከፈለጋችሁ not now ማለት ይቻላል። ከዛ አሁን በቀጥታ ወደ ኢንስታግራም ተቀላቅለናል ማለት ነው። እንደዚህ እያደረጋችሁ የምትፈልጉትን ነገር ወደ ላይ scroll እያደረጋችሁ ማየት ይቻላል። ወደታችንና ወደ ላይ እያደረጋችሁ ማለት ነው። አሁን ደግሞ እዚህ ጋር ያሉትን ነገሮች ማየት እንጀምር። እዚህ ጋር የምትመለከቱት home page ነው ወይም home ነው። አሁን እያየን ያለንበት ቦታ ማለት ነው። እዚህ ጋር ደግሞ search ማድረጊያ አለላችሁ። ለምሳሌ ልንካው። ከዛ ከላይ መታችሁ የምትፈልጉትን ሰው search ማድረግ ትችላላችሁ። እሱም እዚህ ጋር ለምሳሌ recommend ያደርጋችኋል። ከነዚህ ውስጥ የምትፈልጉትንም መንካት ይቻላል። ለምሳሌ click ላድርግበትና መረጥኩት። ልከተለው ከፈለኩ አሁን እዚህ ጋር መጥቼ follow የሚለውን ነካዋለሁ። ከዛ በኋላ ተከታዩ ሆናለሁ ማለት ነው። በተመሳሳይ አሁንም search ጋር መታችሁም ደስ ያላችሁን ነገር search ማድረግ ይቻላል። ለምሳሌ ሮናልዶ ብዬ search ማድረግ ፈልጌ ገና ስጽፍ መጥቶልኛል። Click አደርግበታለሁ ወይም ነካዋለሁ። ከዛ እሱ የለቀቃቸውን እዚህ ጋር እንደምታዩት እያመጣልኝ ነው። ውስጥ ላይ ገብቼ ደግሞ እዚህ ጋር profile ኡ ልንካና መከተል የምትፈልጉትን ሰው እንዲ search ካደረጋችሁ በኋላ follow የሚል አለ። ይሄን ትነካላችሁ። Message ደግሞ እዚህ ጋር ተቀምጦላችኋል። ስለዚህ በ search የምትፈልጉትን ነገር ማግኘት ይቻላል። በተመሳሳይ አሁንም እንመለስና ለመመለስ እችኛዋን መንካት እንችላለን። አሁንም search ማድረጊያዋ ጋር ነኝ። እዚች ጋር ልምጣ። ከዛ እዚህ ጋር ደግሞ ለምሳሌ football ብዬ ልጻፍ። ብዙ አይነት አማራጮችን እያመጣልኝ ነው እንደምታዩት ከ football ጋር የተያያዙ። ሊቨርፑል ይላል። Click አድርገዋለሁ ወይም ነካዋለሁ። ከዛ ይህንንም follow ማድረግ እችላለሁ። ስለዚህ ሰዎችንም የተለያዩ ክለቦችንም የምትፈልጉትን ነገር search እያደረጋችሁ እንደዚህ ማግኘት ይቻላል። እዚህ ጋር ደግሞ የመደመር ምልክት አለ። ይሄኛው post ማድረግ ስትፈልጉ ነው፣ እናየዋለን። እዚህ ጋር ደግሞ የምትመለከቱት አለ ወይም ደግሞ ይሄኛው reel ይባላል። ይሄኛው ደግሞ ምንድነው? ከ15 ሰከንድ እስከ 90 ሰከንድ ያሉ የተለያዩ ቪዲዮዎችን scroll እያደረጋችሁ የምታዩበት ቦታ ነው ማለት ነው። ፎቶዎች የሉትም፣ እንዳለ እዚህ ጋር ያሉት ልክ እንደ ቲክቶክ ቪዲዮዎች ነው የምታዩት ማለት ነው። የምትፈልጉት ካለ ወይም ደስ ያላችሁ ካለ እዚች ጋር like ማድረግ እንደዚሁም comment ማድረግ ትችላላችሁ። እዚህ ጋር ደግሞ profile ኣችን አለ እንደምትመለከቱት። እችኛዋን ነክታችሁ ገብታችሁ ፎቶ መቀየር፣ የተለያዩ ከእናንተ ጋር የሚገናኝ ነገር የምታስተካክሉበት ቦታ ነው። ለምሳሌ አድናቆት ቲዩብ ብሎ እዚህ ጋር ስሜ መጥቷል። Post ምንም ስላላደረግኩኝ 0 ነው። Follower ምንም የለኝም። Following ም እኔም የምከተለው ሰው ምንም የለም ማለት ነው፣ ገና አዲስ ስለተከፈተ። Profile ኣችሁን edit ማድረግ ከፈለጋችሁ እዚች ጋር ትመጡና edit profile ትላላችሁ። ከዛ ፎቶአችሁን አሁን እዚህ ጋር ማስገባት ከፈለጋችሁ create avatar የሚለውን መንካት ነው ወይም not now ማለት እንችላለን። ከዛ ወደዚህ ከመጣችሁ በኋላ avatar ኡን no ብየዋለሁ ወይም በኋላ ብየዋለሁ። እዚች ጋር ፎቶ መጫን ከፈለኩ እቺ እነካለሁ። ከዛ ከየት ነው ፎቶን የምታመጣው ይለኛል። ከ library ማምጣት ይቻላል፣ ከፌስቡክ ማምጣት ይቻላል። እዚሁ ደግሞ live መነሳት እችላለሁ። ይሄን ብነካው እዚሁ በቀጥታ እነሳለሁ። ፎቶ ከዛ እዚህ ጋር ይገባል። ስሜን ደግሞ edit ማድረግ ከፈለኩም እዚህ ጋር እንደምታዩት edit ለመደረግ ዝግጁ ስለሆነ edit አደርገዋለሁ። ስጨርስ right ምልክቷን መንካት ነው። Username ኣችሁንም እዚህ ጋር መቀያየር ትችላላችሁ ማለት ነው። እዚህ ጋርም የተለያዩ ነገሮችን መጻፍ ትችላላችሁ። ለምሳሌ bio ላይ ማስቀመጥ የምትፈልጉት ነገር ካለ ማስቀመጥ ይቻላል። Link ኦችንም ማስቀመጥ ትችላላችሁ። ለምሳሌ እዚህ ላይ click ባደርግ ከዩቲዩብ ከተለያዩ ቦታ external link ኦችን እያመጣችሁ ታስቀምጣላችሁ ማለት ነው። እዚህ ላይም ከፈለጋችሁ ራሱን ችሎ ሰፋ አድርጌ ቪዲዮ ሰራላችኋለሁ። አሁንም ወደ ኋላ እንመለስ። እዚህ ጋር ምንም ስላልቀረጽኩም እንደምታዩት የመጀመሪያ እንትንህን post አድርግ እያለኝ ነው። እዚሁ ይሄን ነክታችሁን post ማድረግ ይቻላል። እዚህ ጋር ደግሞ ከላይ የምትመለከቷቸው አሉ። Story የምታስቀምጡበት ቦታ ነው። ለምሳሌ plus የምትለዋን ብነካ story መጫን እችላለሁ ማለት ነው። አሁን ይሄኛው ልክ ፌስቡክ ላይ እንደምናደርገው በ24 ሰዓት ውስጥ የሚጠፉ የተለያዩ ቪዲዮዎችን ወይም ደግሞ እንትኖችን post ማድረግ ትችላላችሁ። በ24 ሰዓት ውስጥ ግን ይጠፋሉ ማለት ነው። የሰዎችንም ማየት ትችላላችሁ። ለምሳሌ እንመለስና እዚህ ጋር post ያደረጓቸውን ነገሮች እንደዚህ ወደ ጎን ጎተት እያደረጋችሁ ልክ ፌስቡክ ላይ እንዳለው መመልከት ትችላላችሁ።
አሁን ደግሞ post ወደ ማድረጉ እንሂድ። ለምሳሌ እዚህ ጋር ልምጣና የመደመር ምልክቷን ልንካት። ከዛ እዚህ ጋር turn on ላርግለት፣ ቅድም ፍቃድ ስላልሰጠሁት ነው። Permission የሚለው ጋር ልግባ። ብዙ ነገሩ እንደምታየው ዘግቼበት ስለነበረ ነው። ካሜራውን ላብራለት። ሌላም አስፈላጊ የሆነ ነገር ካለ ማብራት ይቻላል። Allow only while using this app ልበለው። ይሄን app ስጠቀም ስጠቀም ፍቀድለት ማለት ነው። ስለዚህ አሁን ውጣ። ከዛ እዚች ጋር ልምጣና ለምሳሌ የካሜራ ምልክቷን ልንካት። ይሄኛውን ፍቃድ ልስጠው። ከዛ እንደምታዩት ለመቅረጽ እየሞከረ ነው። አሁን ኮምፒውተሬ ላይ ነው እንትን እያለ ያለው። ከሌላ ቦታ ማምጣት ከፈለኩ ደግሞ እዚች ጋር የፎቶ ምልክት አለች፣ እሷን ነካታለሁ። ከዛ እዚህ ጋር ቀጥታ ወደ ጋላሪ ገብቷል። እዚህ ጋር ካሉት ውስጥ እንደ sample ስለሆነ አንዱን ልጠቀመው። ለምሳሌ ይሄኛውን መጠቀም ከፈለኩኝ እመርጠዋለሁ። ይሄን ይመስላል። ከዛ next እለዋለሁ። Edit ማድረግ የምትፈልጉት ነገር ካለ እቺን ነክታችሁ የተለያዩ edition ኦችን እላዩ ላይ ልትሰሩበት ትችላላችሁ። Brightness፣ contrast፣ ብዙ ነገር እዚህ ጋር edit ማድረግ ትችላላችሁ። ወደ ጎን እንደዚህ ገለጥ እያደረጋችሁ ማለት ነው። ስጨርሱ done ትሉታላችሁ። ከዛ አሁን እዚች ጋር መተን ደግሞ next ማለት ነው። Process እያደረገ ነው እንደምታዩት። እዚህ ጋር ማስጠንቀቂያ እየሰጣችሁ ነው። Post ያደረጋችሁት ነገር እንዳለ ይታያል፣ public ላይ ይወጣል እያለ ነው ማለት ነው። ስለዚህ እዚህ ጋር ምርጫ ሰጡትና ይሄንን okay ማለት ነው። ከዛ እዚህ ጋር add caption ይላል። ስለሰራችሁት ነገር የተወሰነ caption መጻፍ ትችላላችሁ፣ እንዲህ እንዲህ እያደረጋችሁ ማለት ነው። እንደምታዩት ጻፍኩኝ። ስለማልፈልገው ግን ይሄንን አጠፋዋለሁ። Tag የምታደርጓቸውም ሰዎች ካሉ ልክ እንደ ፌስቡክ tag ታደርጋላችሁ። ከዛ እዚህ ጋር መታችሁ share ማድረግ ነው። ፌስቡክ ላይም automatically share ላድርገው ወይ ይላችኋል። እኛ ግን የፈለግነውን ኢንስታግራም ላይ ብቻ ስለሆነ share to Instagram only የሚለውን ነካለው። ጨረሰ ማለት ነው። ከዛ ይሄንን ለሰዎች send ማድረግ ትችላላችሁ። እንዳልኳችሁ post ያደረግነውን ለማየት አሁን እዚህ profile ኣችን ጋር እንግባ። የመጀመሪያው post ኣችን እዚህ ጋር የምትመለከቱት ሆኗል ማለት ነው። እንክፈተው ወይም እንንካው። ይሄን ይመስላል። 15 ሰከንድ ሆኖታል። ለሰዎች እቺ ነክታችሁ share ማድረግ ይቻላል። Like ለማድረግ ደግሞ ይሄንን የሰዎችንም like ስታደርጉ እዚች ጋር መታችሁ መንካት ነው፣ ወይም double click ሁለቴ click ስታደርጉ like ያደርጋል። Comment መጻፍ ከፈልጋችሁ እዚች ጋር መታችሁ comment መጻፍ ነው። እዚች ጋር ደግሞ የ favorite ምልክት አለች። እቺ እዚህ ውስጥ አስቀምጣችሁ ሌላ ጊዜም በቀላሉ ማግኘት ትችላላችሁ። ሀሳብ ቀይራችሁ ደግሞ delete ማድረግ ወይም ማጥፋት ከፈልጋችሁ ከላይ ትመጣላችሁ። እዚች ጋር ሶስት ነጠብጣቧ ጋር መምጣት ነው። ከዛ በኋላ delete ታደርጉታላችሁ። Delete የሚል አለ። ይሄን ነካለው። ከዛ delete እለዋለሁ። ይጠፋል ማለት ነው post ያደረኩት። Close ልበለው ይሄንን። አሁን ብንገባ እዚህ ጋር አናገኘውም፣ post ያደረግነው ነገር ምንም ስለሌለ ማለት ነው። የተለያዩ setting ኦችን ደግሞ ማስተካከል ከፈለጋችሁ ከላይ የምትመለከቷት እቺ ሶስት መስመር አለች፣ እሷን ትነካላችሁ። እዚህ መታችሁ ከዛ save ያደረጋችኋቸውን እዚህ ውስጥ ማግኘት ይቻላል። Save አድርጋችሁ ያስቀመጣችሁት ካለ ማለት ነው። አንድ step ልመለስ ወደኋላ። Archive ውስጥ የተቀመጠ ከ notification ጋር የተያዘ ነገር ማስተካከል ትችላላችሁ። Privacy public ነው እንደምታዩት። ይሄኛውን መታችሁ private account ማድረግ ትችላላችሁ። እኔ ግን public ስለሆነ ይሄኛው public ይሁን። ሌላም ተጨማሪ setting ኦችን ከ blog ጋር የተገናኙ የተለያዩ ነገሮችን እዚህ ውስጥ በቀጥታ ማግኘት ትችላላችሁ ማለት ነው። በተመሳሳይ ደግሞ reel ኦችንም post ማድረግ ከፈለጋችሁ እቺን የመደመር ምልክቷን ትነካላችሁ። ከዛ እዚህ ጋር post ይላል፣ story ይላል፣ reel ይላል ማለት ነው። ወደ ጎን እንደዚህ ባሳያችሁም አማራጮቹ እነዚህ ናቸው። Story ከፈለጋችሁ story ብላችሁ story ላይ post ማድረግ ነው። Reel ከፈለጋችሁ reel ላይ post ማድረግ ነው። በተመሳሳይ ደግሞ ቀጥታ እንደ ቲክቶክም record ማድረግ ይቻላል። ለምሳሌ እንደዚህ አድርጌ record እያደረኩ ባሳያችሁ እቺን መጣና ጫን ብዬ ይዛታለሁ። እቺን እንትኗን ማለት ነው። ልክ እንደ ቲክቶክ አሁን record እያደረገ ነው እንደምታዩት ዙሪያዋን ቀይ ነገር እንዲያሰመረ ነው። ብለቀው ደግሞ እንደዚህ ይሆናል። ከዚህ በኋላ የምፈልገው ካለም እየቀጠልኩ እንትን ማለት ይቻላል። ከዛ ይሄንን አሁን እዚህ ጋር record ያደረኩትን ነገር ላይ የተለያዩ ድምጾችን ማስገባት፣ ጽሁፎች እዚህ ጋር ብላችሁ edit አድርጋችሁ ቀጥታ share ማድረግ ትችላላችሁ ማለት ነው። አሁን ግን ስለማልፈልገው back ልበል ወይም ወደኋላ ልመለስ። በኋላ edit ማድረግ ከፈለኩ save draft የሚለው ውስጥ አስገባዋለሁ። አሁን ደግሞ edit ማድረግ ከፈለኩ keep editing እለዋለሁ። ማቋረጥ ከፈለኩ ደግሞ discard እለዋለሁ ማለት ነው። እንዳልኳችሁ የ follower ኦቻችሁን ብዛት ደግሞ እዚህ ጋር ነው የምታዩት። አሁን እዚህ ውስጥ መጥቼ እኔ 0 ነው። ይሄን ብነካው ውስጥ ላይ ምንም አላገኝም። Following ጋር ብሄድም ምንም አላገኝም ማለት ነው። ለምሳሌ አንድ ሰው follow ላርግና መልሼ unfollow አድርጌው ላሳያችሁ። አሁን ሮናልዶን እዚህ ጋር follow አደረግኩት። ከዛ ልግባ እዚህ ጋር profile ኤ ጋር አንድ ሰው following ብሎኛል እንደምታዩት እኔ follow የማደርገው ሰው ማለት ነው። ከዛ click፣ ከዛ አሁን unfollow ላደርገው ከፈለኩ ደግሞ እመጣና እዚሁ ላይ እነካዋለሁ ማለት ነው። እንደዚህ ስነካው following ነው list ኡ እንደምታዩት። እቺን ቀስቷን ወደታች ያለችውን ስነኩ አማራጮች አሉ። Restrict ማድረግ፣ mute ማድረግ ይቻላል። አሁን ግን unfollow ላድርገው እንደዚህ። ከዛ እዚህ ጋር ተመልሼ አሁን ወጥቼ ባሳያችሁ follow ማድረጋቸው ዜሮ ይሆናሉ ማለት ነው። ስለዚህ ኢንስታግራምን ከዜሮ ለመጀመር መነሻ የሚሆን ነገር አግኝታችኋል ብዬ አስባለሁ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝና ለማየት እንሞክራለን። ቪዲዮውን ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን የምታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።